ይህ ፖለቲከኛ ልደቱ አያሌው ወደ ኢትዮጵያ ለመምጣት መወሰናቸውን ተከትሎ ለንባብ የበቃውን ካማቴ ካኦራ የተሰኘውን የአቶ ልደቱን ጽሑፍ የያዘ ነው። ፖለቲከኛው ልደቱ ረዘም ካለ የዝምታ ወራት በኋላ በአዲስ ነገር ተከስቷል። ወደ ኢትዮጵያ ሊመለሱ መሆኑንና ትኬት መቁረጣቸውን የገለጹበት ይህ ጽሑፍ በውስጡ ብዙ አስገራሚና አስደናቂ ነገሮችን ይዟል። ጽሑፉ እንደሚከተለው ይቀርባል። አብራችሁን ሁኑም። ካማቴ ካኦራ፣ አደራ የበላው ትውልድና ስኬት የራቀው ትግል። አንድ ስንብት። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት ለመግለጽ እንደሞከርኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ አገሬ እመለሳለሁ። የጉዞ ትኬትም ቆርጫለሁ። ይህ ወደ አገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ አገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝብ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎቹን ሕጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ነው። ይህ የኔ ፍላጎት ነው። ሁለተኛው በአገዛዙ ሕገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኛነት አላውቅም። ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ስለሆነ የሚሆነውን ወደፊት አብረን የምናየው ይሆናል። በቅድሚያ ላለፉት 3 ዓመታት ከ10 ወራት በውጭ አገር በነበረኝ ያልተፈለገ ቆይታዬ ሁለንተናዊ እገዛ ላደረጋችሁልኝ ወዳጅ ዘመዶቼ፣ ጓደኞቼና የትግል አጋሮቼ በሙሉ በዋጋ ስለማይተመነው ውለታችሁ ልባዊ ምስጋናዬን አቀርባለሁ። ለአንድ ሰው ከኢኮኖሚ በላይ ማህበራዊ ሀብት ወይም social capital ምን ያክል የላቀ ፋይዳ እንዳለው በተግባር በማሳየት አኩርታችሁኛል። ውለታችሁን በአይነት የመክፈል አቅም የለኝም። የምከፍለው ምንጊዜም ለቃሌና ለዓላማዬ ታማኝ ሆኜ ለመገኘት በመሞከር ነው። በዚህ ቆይታዬ ሐሳቦቼን በተከታታይ በማስተናገድ ለተባበራችሁኝ መገናኛ ብዙሃንም በዚህ አጋጣሚ ልባዊ ምስጋና ይድረሳችሁ። ይህ ወደ ኢትዮጵያ የመመለስ ውሳኔ ለብዙዎቹ ወዳጆቼ የማያስደስት፣ ከዚያም በላይ ልብ ሰባሪ እንደሆነ እረዳለሁ። ተገቢ ምክንያት እንዳላችሁ አውቃለሁና በእኔ ጉዳይ ስለሚጎዳው ስሜታችሁ ልባዊ ይቅርታ ጠይቃለሁ። ነገር ግን ወደ አገሬ የመመለሴን ጉዳይ ከብዙ አቅጣጫ ከሚቀርብብኝ እንዳትመለስ የሚል ግፊት አንጻር በቂ ጊዜ ወስጄና አስቤ እንጂ ስሜታዊ ወይም ግድ የለሽ ሆኜ የወሰንኩት እንዳልሆነ በዚህ አጋጣሚ ገልጻለሁ። ለእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀና አሳሳቢ የጤና እክል ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ የደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝ ኖሮ ጥገኝነት ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ከዚህ በተቃራኒ በአሁኑ ወቅት ወደ አገር ቤት መሄድና መኖር ለከፍተኛ አደጋ ራስን ማጋለጥ እንደሆነ እሙን ነው። ወደ አገር የሚሄደውም ይህንኑ እያወቅሁ ነው። በዚህ ሁኔታ ለምን ወደ ኢትዮጵያ እንደምመለስ ለራሴ ከበቂ በላይ አሳማኝ የሆነ ምክንያት ቢኖረኝም ለእናንተ ልሰጠው የምችለው መልስ ግን አጥጋቢ ሊሆን እንደማይችል እገምታለሁ። እንዲህ አይነቱ ውሳኔ በአእምሮዬ ብቻ ሳይሆን በአይነ ልቦናዬ ወይም በስድስተኛ የስሜት ሕዋሴ አስቤ ልደርስባቸው ከምችላቸው ጥቂት ውሳኔዎች ውስጥ አንዱ ነውና የግለሰባዊ ምርጫና አቋም እንጂ ልክ የመሆንና ያለመሆን አከራካሪ ጉዳይ ተደርጎ መታየት ያለበት አይመስለኝም። እንደ ቆምንበት አተያይ እናንተም እኔም ልክ ነን ባይ ነኝ። ውሳኔው የሚያስከትለው ውጤት ምንም ይሁን ምን በእኔ በኩል ከልቤ አምኜበት የወሰንኩትና የማንንም ሳይሆን የራሴን የሕሊና ወቀሳና ጥያቄ የመለስኩበት ነው። 2. መቼ መጣሁና ልመለስ? እስከ ዛሬ በነበረኝ የውጭ አገር ቆይታ በሰላም ጉዳይ የሚሰሩ ሁለት ስብስቦች ውስጥ አባል ሆኜ የሠራው ሲሆን፣ የአገራችንን ወቅታዊ ሁኔታ በማሳወቅ ረገድም የተወሰኑ የዲፕሎማሲ ሥራዎችን ሰርቻለሁ። በወቅታዊ ጉዳዮች ላይ ከ35 በላይ መጣጥፎችን ወይም በመጽሐፍ መልክ እየተዘጋጁ ነው ለንባብ ያበቃው ሲሆን፣ የተለያየ አመለካከት ያላቸውና ተጽዕኖ ፈጣሪ የሆኑ በርካታ ሰዎች የተሳተፉባቸው የተለያዩ ስኬታማ የውይይት መድረኮችንም ማዘጋጀት ችያለሁ። በእነዚህ ውይይቶችም የአገራችን የፖለቲካ ኃይሎች ያሏቸውን የአጀንዳ ልዩነቶችና አንድነቶች በመለየትና በማወቅ ረገድ ቀላል የማይባል ውጤት ማግኘት ተችሏል። ሰሚ ባይገኝም በወቅታዊ የአገራችን የፖለቲካ ጉዳይ ላይ በእኔ በኩል እስካሁን ያልተናገርኩት ወይም ያልጻፍኩበት ይህ ቀረ የሚባል ብዙ ነገር ያለ አይመስለኝም። የሚያሳዝነው የዛሬን ችግሮች ለመፍታት ይጠቅማሉ ብለን የምናቀርባቸው ሐሳቦች በ1997 እና በ2010 ዓመተ ምህረት ሲሆን እንደታየው ጊዜው ካለፈ በኋላ በከንቱ ጸጸትና ቁጭት የሚታወሱ መሆናቸው ነው። እኔና እኔን መሰል ፖለቲከኞች በአርቆ አሳቢነት ጦርነትን ጨምሮ የወደፊት ችግሮችን አስቀድሞ ለማስቀረትና ለወቅታዊ ፈተናዎቻችን አማራጭ መፍትሔ አመላካች ለመሆን ጥረት ብናደርግም ተገቢውን ትኩረትና አድማጭ በማጣት ጊዜው ካለፈ በኋላ ብለን ነበር ባይ ሆነን መቅረታችን ያሳዝናል። በአጠቃላይ ከግል አመለካከቴ፣ ስሜቴና ፍላጎቴ በላይ የጋራ ጥቅምን ቀዳሚ መመዘኛ በማድረግ ከአንድ ግለሰብ አቅም በላይ በሆነ መጠን ከቀደምት የጋራ አገራዊ የፖለቲካዊ ችግሮቻችን ጀምሮ እስከ የወቅቱ የአማራ ሕዝብ ትግል ድረስ አለኝ የምላቸውን አማራጭ ሐሳቦች ያለ ስስት ለማጋራት ሞክሬያለሁ። እንዲያውም ደጋግሜ በመናገሬና በመጻፌ ማገዶ ጨራሽ ያልሆኑ አንባቢና አድማጮችን ያሰለቸው ይመስለኛል። በአጭሩ አካሌ እንጂ ሕሊናዬ እንኳንስ ለዓመታት ለሰዓታትም ከአገሩ ተሰዶ አያውቅም። ዛሬም ተመልሶ የሚሄደው አካሌ እንጂ ቀድሞውንም ከአገሩ ያልወጣው መንፈሴ አይደለም። በእኔ በኩል ሙሉ የወጣትነት ዘመኔን ያሳለፍኩት የኢትዮጵያን ሕዝብ ስለ ሰላማዊ ትግል አዋጭነት ስሰብክ ነው። ማንኛውንም ትግል በውጭ አገር ሆኖ ማገዝና ማጠናከር እንጂ መምራት እንደማይቻልና እንደማይገባ አጥብቄ ስከራከር ነው የኖርኩት። እናም ዛሬ አገሪቱ በከፋ መከራ ውስጥ ሆና የሰው ያለህ በምትልበት ወቅት ራሴን በተመቸ አገር አስቀምጬ ሌሎች አገዛዙን ታግለውና መሥዋዕት ሆነው ለውጥ እንዲያመጡ የመስበክ ሞራል አልኖረኝም። የራስን ሕሊና በየዕለቱ እየገረፉ በስደት መኖርን አገር ቤት ሄዶ ከመታሰርም ሆነ ከመሞት እምብዛም የተሻለ ምርጫ ሆኖ አላገኘሁትም። እውነቱን ለመናገር በዚህ የውጭ አገር ቆይታዬ የሆነ ቦታ ሄጄ የአገሬ ሰዎች ባዩኝና ባገኙኝ ቁጥር የሚሰማኝ የኀፍረትና የመሸማቀቅ ስሜት ቀላል አይደለም። አብዛኞቹ የሚመክሩት አገር አለኝ ብዬ እንዳልመለስና ራሴን አደጋ ላይ እንዳልጥል ቢሆንም እኔ ግን በረፈደ ዕድሜ ፈሪ፣ ቃል አባይና ራስ ወዳድ እንደሆንኩ ስለሚሰማኝ ጤናዬን የበለጠ በሚያውክ መጠን በጥፋተኛነት ስሜት ስሰቃይ ቆይቻለሁ። በእርግጥ ይህንን ስቃዬን በእኔ መጠን ሌላ ሰው እንዲረዳው አልጠብቅም። አገሬ ተመልሼ ስገባ የሚጠብቀኝ መታሰር ሊሆን እንደሚችል እገምታለሁ። ከሐሳብ ውጪ ሌላ አቅም የሌለኝ ሰላማዊ የፖለቲካ ሰው ብሆንም ፈሪና ጨካኝ የሆነው አገዛዝ ሕይወቴንም ጭምር ሊነጥቀኝ ይችላል። ከሁሉም በላይ ደጋግሜ እንደምናገረውም አገሩ በማንኛውም ከፊታችን ባለ ጊዜ የመፈራረስ አደጋን ያረገዘ ነው። ነገር ግን ተወልጄ ባደግኩበትና የዕድሜ ልክ የትግል ዋጋ በከፈልኩባት ብቸኛ አገሬ ያለኝን የመኖር መብት ለማንም አምባገነን ውሳኔ አሳልፌ መስጠት አልፈቅድም። ቢያንስ እስር ቤቴና ቀብሬ አገሬ ላይ እንዳይሆን ከእኔ በስተቀር ማንም ሊወስን አይችልም።
ስለሆነም ትግሉ የሚጠይቀውን መስዋዕትነት ለመክፈል ከረዥም ዓመታት በፊት ለራሱ ቃል እንደገባ የፖለቲካ ሰው ወደ አገሬ ለመመለስና ከሕዝቡ ጋር ሆኜ የሚመጣውን ሁሉ በጸጋ ለመቀበል ወስኛለሁ። ለአንድ ሰላማዊ የፖለቲካ ሰው 130 ሚሊዮን ሕዝብ እየኖረው ያለውን ሕይወት ለመጋራት ወደ አገሩ መመለሱ እንዲህ ድፍረትና ጀብዱ መስሎ መታየቱ ግን ምን ያህል አገር የለሽ ዜጎች እየሆንን እንደመጣን በራሱ ማሳያ ነው። የ22 ዓመቷ የኒውዚላንድ የፓርላማ አባልና የማልዲ ጎሳ መብት ተከራካሪ የሆነችው ሃና ራዊቲ ዓለምን በናኘው ባህላዊ ጭፈራዋ ካማቴ ካኦራ እንዳለችው ለእኔም እሞታለሁ እኖራለሁ የማለት ውሳኔ ነው። እየኖሩ ሟች ከመሆን ሞቶም ኗሪ መሆን ይቻላል እንደማለት ነው። ይህ አዲስ አቋም ሳይሆን ትግል ከጀመርኩበት የወጣትነት ጊዜ ጀምሮ አብሮኝ የኖረ ነው። ራስን በአደባባይ በፈቃደኛነት በመሰዋት ጭምር የሕዝብን ሕሊና የመፈታተን አስፈላጊነት እንደ አንድ የትግል ስልት አቀነቅን የነበረው ገና እንደ ዛሬ ታዋቂ ፖለቲከኛ ባልነበርኩበት የ22 ዓመት ዕድሜ ነበር። ስለሆነም ወደ አገሬ ኢትዮጵያ የመመለሴ ጉዳይ ከዚህ የተለየ ሌላ አዲስ ወይም ድብቅ ምስጢርና ምክንያት የለውም። እንዲህ አይነቱ ውሳኔ ምትክ በሌላት አንድ ሕይወት ላይ እንደመወራረድ ተደርጎ ሊታይ ይችላል። አዎን፣ በአገርና በሕዝብ ጉዳይ ላይ የሚካሄድ ትግል ለውጤት እንዲበቃ ከተፈለገ ሕይወትን የማጣት ፈቃደኛነት ጭምር ይጠይቃል። እኔ ታጋይ ከመሆኔም በተጨማሪ ሕይወትን ሕይወት ያደረገው ሞት ነው የሚለውን የነ ማርቲን ሃይዲገር ፍልስፍና የምጋራ ሰው ስለሆንኩ መልአከ ሞትን እንደ አንድ የተፈጥሮ ረቂቅ ሕግ በጸጋ የተቀበልኩ ነኝ። እስካሁን የኖርኩትም ሆነ ወደፊት የምኖረው መብቴን በፍርሃት ለሌሎች አሳልፌ እንዳልሰጥና ራሴን ሆኜ እንድኖር የረዳኝን ይህንን የሕይወት ፍልስፍና መረዳት ይዤ ነው። ስለሆነም ይህንን ከልቤ ያመንኩበትንና ኃላፊነት የወሰድኩበትን ውሳኔን ተከትሎ ለሚደርስብኝ ችግር ሊታዘንልኝም ሆነ ሊታዘንብኝ አይገባም እላለሁ። ስለ ውሳኔ ይህንን ያክል ካልኩ ምናልባት ዳግም የመገናኘት ዕድል ላይኖረን ቢችል የሚለውን ስጋት ግምት ውስጥ በማስገባት አዲስም ባይሆን በዚህ ወቅት አንባቢ በተሻለ አጽንዖት ቢረዳቸው ብዬ የምመኛቸውን ጥቂት ጉዳዮች እንደሚከተለው አጋርቼ ለመሰናበት ልሞክር። 3. የወቅቱ ትግል ለአሸናፊነት ይበቃል? በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ከአገዛዙ ጋር እየተደረገ ያለው ትግል ከመቼውም ጊዜ በላይ ብዙ የሕይወት፣ የአካል፣ የቁስና የሞራል ዋጋ እየተከፈለበት የሚገኝ ነው። በተለይም ጦርነቱ ከፍተኛ የጸጥታና ደህንነት ቀውስ ከመፍጠርም አልፎ ሰሞኑን በቡግና ወረዳ ተከስቶ እንዳየነው ሕዝቡን በረሃብና በበሽታ እስከ መጨረስ የደረሰ አሰቃቂ ማኅበራዊና ኢኮኖሚያዊ ምስቅልቅል እያስከተለ ነው። በእኔ እይታ ይህ የወቅቱ ትግል የቱንም ያክል ሕዝባዊና ፍትሐዊ ቢሆንም ለዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም። በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለን አገዛዝም ሆነ ተዋግተን ነፃ እናውጣችኋለን የሚሉና አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለም። በእኔ እይታ አሁን በያዝነው የተሳሳተ መንገድ ከቀጠልን ሊመጣ ስለሚችለው ውጤት ሦስት የይሆናል ግምቶችን ማስቀመጥ ይቻላል። የመጀመሪያው አገዛዙ ከምንገምተው በላይ ለብዙ ዓመታት በስልጣን ላይ ይቆያል። ሁለተኛው አገዛዙ በታጣቂ ኃይሎች ተሸንፎ በሌላ አምባገነናዊ አገዛዝ ይተካል። ሦስተኛም በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግሥት የለሽ ሁኔታ በአገሪቱ ይፈጠራል። በእኔ ግምገማና እይታ ቀድሞም ይምጣ ዘግይቶ ከሦስት እጅ በላይ የመሆን ዕድል ያለው ሦስተኛው ማለትም መንግሥት የለሽ ሁኔታ ይፈጠራል የሚለው የይሆናል ግምት ነው። የሕዝብ ትግል ከእነዚህ ሦስት የማይፈለጉ ነገር ግን እውን የመሆን ዕድላቸው ሰፊ የሆኑ ውጤቶች በተቃራኒ ስንመኘው የኖርነውን ዘላቂ መፍትሔ ሊያመጣ የሚችለው፣ አንድ፣ ግልጽ በሆነ አስተባባሪና አሻጋሪ አገራዊ የፖለቲካ አጀንዳ ከተመራም፣ ሁለት፣ ለትግሉ የሚመጥን እውቀት፣ ልምድና ስነ ምግባር ባላቸው ግለሰቦችና ድርጅቶች ከተመራ፣ ሶስት፣ ቢቻል ብሔር ተሻጋሪ በሆነ አገራዊ አደረጃጀት፣ ካልተቻለም መለስተኛ የጋራ አገራዊ አጀንዳዎች ላይ መስማማት በቻሉ የድርጅቶች ጥምረት ከተመራ፣ አራት፣ ከምርጫ ተሳትፎ እስከ ሕዝባዊ እምቢተኛነት የሚደርስ ጠንካራ ሰላማዊ ትግል በፍጥነት በአገሪቱ ከተሞች ከተቀጣጠለም፣ አምስት፣ በስልጣን ላይ ያለው አገዛዝ በጠንካራ የሕዝብ ትግል ተገዶ ለሐቀኛ የተኩስ ማቆም ድርድር ከተቀመጠና የወቅቱ ሕዝብ ጨራሽ ጦርነቶች ከቆሙ ነው። ከዚህ ውጪ ጦርነት ሳይቆምና ችግራችንን በውይይትና በድርድር ለመፍታት የሚያግዝ አንጻራዊ ሰላም በአገሪቱ ሳይሰፍን አሁን በተያዘው መንገድ ለዘላቂ አሸናፊነትና ውጤት የሚያበቃ ትግል ይኖራል ብዬ አላምንም። እነዚህን ቅድመ ሁኔታዎች ተከትሎም ሐቀኛና ሁሉን አቀፍ የውይይትና የድርድር ሂደት ወይም national dialogue ካካሄድን፣ እሱን ተከትሎም በአዲስና ሁሉን አቀፍ የሽግግር ሂደት ወይም transitional process ውስጥ ማለፍ ከቻልን ብቻ ነው አገሪቱንና ሕዝቡን ከወቅቱ እየተላለቁ የመፍረስ አደጋ መታደግ የምንችለው። ቤንጃሚን ፍራንክሊን የጦርነት ጥሩ የሰላም መጥፎ የለም እንዳለው፣ ጦርነት የጥላቻንና የቂም በቀል አዙሪትን ከማስቀጠል በቀር ሰላምን፣ ፍቅርንና አብሮነትን ሊያዋልድ አይችልም። ቢበዛ ሊያስገኝ የሚችለው ውጤት ከአሁን በፊት በአገራችን ደጋግሞ ሲሆን እንዳየነው አንድን አገዛዝ ጥሎ በሌላ አገዛዝ መተካት ነው። ታጣቂ ኃይሎች አልተገነዘቡትም እንጂ እሱም ቢሆን ከፍ ሲል ከተጠቀሱት አምስት ቅድመ ሁኔታዎች ውስጥ ቢያንስ የመጀመሪያዎቹ ሦስቱ ባልተሟሉበት ሁኔታ ሊሳካ አይችልም። ከሁሉም በላይ የአገሪቱ የፖለቲካ ኃይሎች ሰላምን የታይታ ሳይሆን ቀዳሚና ልባዊ የጋራ አጀንዳችን አድርገን ሳንቀበል በጋራም ሆነ በተናጥል ለዘላቂ ውጤት መቼም ቢሆን ልንበቃ አንችልም። በድፍረት መነጋገር ካለብን የአገራችን የፖለቲካ ችግር እንዲህ ዝንተ ዓለም መፍትሔ ርቆት የቀጠለው ሌሎች አገሮች ገጥሟቸው የማያውቅ ከባድና ውስብስብ ችግር እኛን ስለገጠመን አይደለም። ችግሮቻችን ግልጽና በቀላሉ ሊቆጠሩ የሚችሉ ናቸው። መፍትሔውም ያን ያክል ምጡቅ ሳይንሳዊ እውቀት የሚጠይቅ አይደለም። ይልቁንም ዋናው ችግር የኢትዮጵያ የፖለቲካ ልሂቃን ተገቢ የፖለቲካ መፍትሔን በመረዳትና በመተግበር ረገድ ያለን ብቃት እጅግ በጣም ከደረጃ በታች የሆነም፣ ከሁሉም በላይ የመደማመጥና የመግባባት ዲሞክራሲያዊ ባህል የሌለን በመሆኑ ነው። መታበይ ተደርጎ አይታይና ከ1992 ዓመተ ምህረት ጀምሮ የቀድሞ ፓርቲያችን ኢዴፓ ያመለከታቸው የትግል ስልቶች ተቀባይነት አግኝተው ቢተገበሩ ኖሮ አገዛዙ ከአንድ የምርጫ ዘመን ያለፈ ዕድሜ ባልኖረው ነበር። ይህንን የምለው እንዲሁ በስሜት ሳይሆን ከረዥም ጊዜ የትግል ልምድና አሳማኝ ከሆነ ምክንያታዊ ግንዛቤ ተነስቼ ነው። ኢዴፓ በተመሰረተ በ5 ዓመት ጊዜ ውስጥ የአገሪቱን ፖለቲካ ከየት አንስቶ የት እንዳደረሰው በተግባር የታየ ነው። ትግልን እየጠለፉ በማምከን የተካኑ የዕድሜ ልክ ሴረኛ የፖለቲካ ኃይሎች ባካሄዱት የአሉባልታ ዘመቻ ኢዴፓን ከሕዝብ በመነጠል ያን ሂደት ባያኮላሹት ኖሮ የወቅቱ የአገራችን ተጨባጭ ሁኔታ በሁለንተናዊ መመዘኛ ከዛሬው በብዙ ርቀት የተሻለና የተለየ በሆነ ነበር። ዛሬም ቢሆን መደማመጥና መተባበር ብንችል የአገዛዙን ዕድሜ ከሚመጣው ምርጫ እንዳያልፍ ልናደርገው እንችላለን። ቢያንስ አዲስ አበባን ቀድመን ከእጁ ልንነጥቀውና ብዙ ቀጣይ አደጋዎችን ልንከላከልና ለላቀ ውጤት ምቹ ሁኔታ ልንፈጥር እንችላለን። አዋጩ አስተሳሰብ በእጃችን እስካለና ብሔር ተሻጋሪ ምክንያታዊ የሆነ ፓርቲ ከፈጠርን ከዚያም በመለስተኛ የጋራ አገራዊ አጀንዳ የተጣመረ የፓርቲዎች ኅብረት መፍጠር እስከቻልን ድረስ ከአገር ደረጃም አሸናፊ መሆን የማንችልበት ምንም አይነት ምክንያት የለም። ጥያቄው እንደ ተቃዋሚ ጎራም ሆነ እንደ ሕዝብ ካለፈ ስህተታችን ተጸጽተን አዲስ አቅጣጫ ለመከተል ምን ያህል ተዘጋጅተናል የሚለው ነው። የሚያሳዝነው በዚህ ረገድ ወደፊት ፈቀቅ ያለ አቋም የለንም። አሁንም ለውጥ ለማምጣት የምንሞክረው አገዛዝን በአገዛዝ ከመተካት ባለፈ ዘላቂ መፍትሄ እንደማያመጣ ደጋግሞ በተረጋገጠና በአንጻራዊነት የአገዛዙ ጠንካራ ጎን በሆነው የጦርነት መንገድ ነው። በሰላማዊ ትግል ውጤታማነት ላይ ጥናት በማድረግ የሚታወቁት ኤሪካ ቼኖዌዝ እና መሰል ምሁራን ሰላማዊ ትግል ከኃይል ተኮር ትግል ይልቅ ከ10 እጥፍ በላይ አዋጭ ስልት ስለመሆኑ የደረሱበትን የጥናት ውጤት በአብዛኛው የዓለም ክፍል ያሉ አገራት ተቀብለው እየተጠቀሙበት ነው። እኛ ግን ይህንን እውነት መቀበል ተስኖን በጦርነት አዙሪት እየተገዳደልን መቀጠልን መርጠናል። ለዚህ ውድቀት ተጠያቂው አንድ ወገን ብቻ አይደለም። በሕዝቡ ላይ ሁለንተናዊ የመብት ጥሰትና አፈና በመፈጸም ሕዝቡ ጠመንጃ እንዲያነሳ ሆን ብሎ ያስገደደው አገዛዝ ቀዳሚው ተጠያቂ ሲሆን፣ አፈናውን ሰላማዊ በሆነ ትግል በብቃትና በጽናት መገዳደር ተስኖንና በቀላሉ ተስፋ ቆርጠን ጠመንጃ ለማንሳት የመረጥነው ዜጎችም በሁለተኛ ደረጃ ተጠያቂዎች ነን። አገሪቱ አሁን ላይ ለገባችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻም አይደለም። ይልቁንም ተቃዋሚው ጎራ ካለፈው የራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪን መፍጠርም ሆነ ትግሉ የፈጠረውን መሪ መከተል የማይችል፣ ሐሳብ ማፍለቅም ሆነ የሌሎችን ሐሳብ መጠቀም የተሳነው፣ ወዳጅንና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያስረዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆኑ የተሳሳተ አቅጣጫን የሚከተል ደካማ ኃይል በመሆኑም ጭምር ነው። የዚህ ኃይል ተከታይ የሆነው የፖለቲካ ማህበረሰብም ማንም አፈጮሌ አቋሙን እንደ እስስት በየጊዜው እየቀያየረ ባሻው መንገድ የሚመራውና ብስልን ከጥሬ መለየት የተሳነው ደካማ ኃይል በመሆኑ ነው። የቱንም ያህል ውጫዊ ምክንያት ብንደረድር 33 ዓመታት ደካማና በሕዝብ የተጠላ የምንለውን አገዛዝ በጭንቅላታችን ተሸክመን ለመኖር የተገደድነው ከአገዛዙ በላይ ተቃዋሚዎች በምክርም በመከራም የማንማር ደካሞችና ግብዞች በመሆናችን ነው። ዛሬም እየሞከርን ያለነው አዲስ ነገር ሳይሆን የ1966፣ የ1983፣ 1997 እና የ2010 ዓመተ ምህረት ጥፋትን እንደገና ለመድገም ነው። አመንም አላመንም ትግሉ የሚጠይቀውን ፈተና እኔን ጨምሮ ሁላችንም እንደ ትውልድ ወድቀናል። የዛሬ 20 ዓመት ባሳተምኩት የአረም እርሻ የተሰኘ መጽሐፌ ላይ እንዳልሁት የቱንም ያክል መራራ ቢሆንም ይህንን የሐቅ ክኒን ሳንውጥ ተቃዋሚ ኃይሎች የአረም እርሻ ሆነን ከመቅረት በተለየ የትም መድረስ አንችልም። ኢትዮጵያውያን ከማንም በላይ ራሳችንን ያነቃንና ያበቃን አድርገን የምንመጻደቅ ቢሆንም ቀላል የማይባል የፖለቲካ ልምሻ ስላለብን ፖለቲካችን አዳጊ መሆን አልቻለም። 32 ዓመታት በውስጡ ሆኜ እንደታዘብኩት የመንግስትም ሆነ የተቃዋሚው ጎራ የፖለቲካ ብቃት ደረጃ በፍጥነት ቁልቁል እየወረደ ነው። በተለይም ከማኅበራዊ ሚዲያ መስፋፋት በኋላ ፖለቲካው አደገኛ በሆነ የአሉባልታና የጥላቻ ወረርሽኝ ተጠልፎ አጠቃላይ ትርጉሙንና አቅጣጫውን ስቷል። በአጭሩ ፖለቲካችን አብሮነት የራቀውና ለአርነት የማይበቃ ሆኗል። ይህ ለምን ሆነ የሚለው ጥያቄ የራሱን ጥናትና ምርምር የሚጠይቅ ቢሆንም በእኔ እይታ ግን 27 ሲደመር 2 የሚለውን መጽሐፌን ልብ ይሏል። በጥቅሉ ከአመራር ድክመት፣ ከጦረኝነት ባህልና ከብሔርተኛነት ፖለቲካ ገዢ መሆን ጋር ተያይዞ የመጣ ውድቀት ነው። የፖለቲካ ማህበረሰቡ ከአክራሪ ብሔርተኞችና ከጦረኞች በስተቀር ማንንም የማያዳምጥ ሆኗል። በእኔ እይታ ከፍ ሲል የተጠቀሱትን አምስት መሠረታዊ ግብዓቶች በብቃት ማሳካት የሚቻለውም በስደት ትግል ሳይሆን በዋናነት አገር ውስጥ ግፍ እየተፈጸመበት ከሚገኘው ሕዝብ ጋር ሆኖ በሚካሄድ ጠንካራ ትግል ነው። በተለይም የአመራርነት ድርሻ እንዲኖረን የምንፈልግ ፖለቲከኞች ትግሉን መምራት የሚገባን ባህር ማዶ ተቀምጠንና የርቀት መቆጣጠሪያ ተጠቅመን ሳይሆን አገር ውስጥ ሆነንና የመሥዋዕትነቱ ቀዳሚ ገፈት ቀማሽ በመሆን ነው። አሁን ላይ እንደሚታየው ዲያስፖራው በገንዘብ፣ በዲፕሎማሲ፣ በሐሳብና በመረጃ ፍሰት ትግሉን ከማገዝ ባለፈ የትግሉ ዋና አድራጊና ፈጣሪ ሆኜ ልቀጥል ካለ ግን ሚናው ከአጋዥነትም በተቃራኒ ችግር ፈጣሪ የመሆን ዕድሉ ሰፊ ነው። እንዲያውም አሁን ላይ እንደሚታየው በአሉታዊ ሚናው የሚቀጥል ከሆነ ከመኖሩ ይልቅ አለመኖሩ ይመረጣል። አራት፣ እየተላለቁ ከመፈራረስ መዳን እንችላለን? ከፍ ሲል የግድ መሟላት አለባቸው ተብለው የተዘረዘሩት አምስት ግብዓቶች መሟላት ያለባቸው ያለነሱ መሟላት ትግሉ ሊጠናከርና ለአሸናፊነት ሊበቃ ስለማይችል ብቻ አይደለም። ይልቁንም የወቅቱ ትግል በተገቢው መንገድና ፍጥነት ለአሸናፊነት ካልበቃ በስተቀር እየተላለቁ ከመፈራረስ የማንድን በመሆኑ ነው። ከአሁን በፊት ሲሆን እንደታየው ችግሯ ያልተፈታን አገር ለመጪው ትውልድ ማውረስ ብቻ ሳይሆን ጭራሹኑ አገር የሚባለውን ማንነት ለትውልድ ማውረስ የማንችልበት ሁኔታ ሊፈጠር ይችላል። ይህ ለምን ይሆናል የሚለውን ጥያቄ በአግባቡ ለመረዳትም ቢያንስ ላለፉት 33 ዓመታት ብሔርተኛነትን በፖለቲካ ርዕዮትነት መጠቀም ከጀመርን በኋላ በአገሪቱ የመጣውን ቀድሞ ያልነበረ ተጨባጭ ለውጥና የወቅቱን አገዛዝ ወይም በተለይ የጠቅላይ ሚኒስትር አብይን ልዩ ባህሪ መገንዘብ ያስፈልጋል። 4.1 የብሔርተኛነት ፖለቲካና ኢትዮጵያም። የኢትዮጵያዊነት ምንድን ነው የሚለው ጥያቄ አወዛጋቢ መሆን ከጀመረና የተቃውሞ ተግዳሮት ከገጠመው ግማሽ ዘመን አልፏል። ዛሬም ድረስ ለጥያቄው ሁላችንንም የሚያስማማ ፍች የለንም። በእኔ እይታ ሊያግባባን ይገባል ብዬ የማምንበት ፍቺ ኢትዮጵያዊነት ብዝሃነትንና የጋራ ትስስርን የራስም የጋራ ማንነት አድርጎ የመቀበልና በአንድ አገር ልጅነት አብሮ መኖርን የመውደድ ስነ ልቦና ነው የሚል ነው። ብዝሃነት ሲባል በሕዝቡ ውስጥ ያሉ የባህል፣ የቋንቋ፣ የሃይማኖት፣ የታሪክ፣ የአስተሳሰብ፣ የስነ ልቦናና የተለያዩ ማንነቶችን የሚመለከት ሲሆን የጋራ ትስስር ስንል ደግሞ በረዥም ጊዜ የሕዝብ ለሕዝብ መስተጋብሮች ምክንያት የተፈጠሩ የተለያዩ ብሔር ተሻጋሪ የሆኑና ከልዩነቶቻችንም በላይ የብዙ የጋራ ማንነቶቻችንን የሚመለከት ነው። ሊያስማማን የሚገባውና ሕልውናችንን ለማስቀጠል የሚያስችለን የኢትዮጵያዊነት ትርጉም ሁለቱን የብዝሃነትና የትስስር ማንነቶች እንደማይታረቁ ቅራኔዎች ሳይሆን እንደማይነጣጠሉ መስተጋብሮች አድርጎ የሚያይና የራሱ አድርጎ የሚቀበል ሊሆን ይገባዋል። ኢትዮጵያዊነት በስሜት እንደ መንፈሳዊ እምነት እየተመለከ የሚቀጥል ማንነት ሳይሆን ምክንያታዊ የሆነ ፖለቲካዊ ትርጉም ያለውና በአንጻራዊነት ሁላችንንም የሚመስልና የሚገልጽ አስማሚ ማንነት ሊሆን ይችላል። ከ1983 ዓመተ ምህረት በፊት በአገሪቱ የነበረውና ለብዝሃነታችን ተገቢ ትኩረት የማይሰጠው የኢትዮጵያዊነት አስተሳሰብ ድክመቶቹ እንዲታረሙም ሆነ ከብሔር ብሔረሰቦች ጋር የተያያዙ የመብት ጥያቄዎች መልስ እንዲያገኙ ትናንትም ሆነ ዛሬ ትግል መደረጉ ተገቢ ነው ብዬ አምናለሁ። በኢትዮጵያ አንድነት ላይ ብቻ ትኩረት የሚያደርገውና ለልዩነቶችና ለውስጣዊ ቅራኔዎች ተገቢ ቦታ የማይሰጠው የኢትዮጵያዊ ብሔርተኛነት ተገዳዳሪ ኃይል ከገጠመውና ከስልጣን ጥያቄ አኳያም ተሸናፊ ከሆነ ቆይቷል። ቀላል የማይባል ማኅበራዊ መሠረት ዛሬም ድረስ ያለው ቢሆንም አሁን ላይ በተግባር ግነቱን ጠብቆ መቀጠል የቻለው ሰንደቅ ዓላማ፣ ዘፈንና ስነ ጽሑፍ ላይ ብቻ ነው ማለት ይቻላል።
በውስን ባህልና ማንነት ተገድቦ የሚገለጽ ጠባብ ኢትዮጵያዊነት በዛሬዋና በወደፊቷ ኢትዮጵያ ቦታ የለም። ሰፊ ብዝሃነት በውስጣቸው ባላቸው ኢትዮጵያን በመሰሉ አገሮች አገራዊ ብሔርተኛነትን ማራመድ ከጥቅሙ ይልቅ ጉዳቱ የበለጠ ያመዝናል። ስለሆነም የኢትዮጵያ ብሔርተኞች ራሳቸውንም ጭምር የአገሪቱ ችግሮች አካል አድርገው ማየትና ከብሔርተኛነት ስሜት ራሳቸውን በማራቅ ልዩነትንና አንድነትን አጣምሮ የመቀበልና የመውደድ ባህሪን መላበስ ይጠበቅባቸዋል። ይህ እንደተጠበቀ ሆኖ ለኢትዮጵያ መኖርና መቀጠል ዋና መሠረት የነበረው ኢትዮጵያዊነት በውስጡ የነበሩ ድክመቶቹ ተፈተውና ከፍ ሲል የተገለጸውን አስማሚ ትርጉም ይዞ ተጠናክሮ መቀጠል ሲገባው በተቃራኒው በንዑስ ብሔር ብሔርተኞች እንዲዳከም የትርክትም ሆነ የተግባር ዘመቻ ሰለባ እንዲሆን መደረጉ ከባድ ታሪካዊ ስህተት ነው። ድክመቶቹን አርመን በአግባቡ ብናስቀጥለው ኖሮ ኢትዮጵያዊነት የሁላችንም የጋራ ሕልውና ዋስትና እንጂ የማናችንም የተናጠል ችግርና ስጋት ሊሆን ባልተገባ ነበር። በብሔርተኛነት ላይ ትችት በማቅረብ የሚታወቁት ኤሪክ ሆብስቦውንና ፍራንዝ ፋነንን የመሰሉ ምሁራን እንደሚሉት ብሔርተኛነት የተካረረ ልዩነትንና ቅራኔን በመፍጠር አንድን ሕዝብ በሌላ ሕዝብ ላይ አነሳስቶ ስልጣንንና ሀብትን ለመቆጣጠር በመሳሪያነት ጥቅም ላይ የሚውል ርዕዮት ነው። የውጭ ጥራዝ ነጠቅ ርዕዮት ሰለባ በመሆን ጤናማ የሆነውን የባህልና የቋንቋ ወይም የብሔር ማንነታችንን አውዳሚ ወደሆነ የፖለቲካ መሳሪያነት በመቀየር አስተሳሳሪ ማንነታችንን በጣት ሰንጥለነዋል። አሁን በእጃችን ላይ የቀረችው ሥጋና ደሟ የሆነውን ኢትዮጵያዊነትን ተነጥቃ በአጽመ ቅሪቷ ብቻ በመኖርና ባለመኖር መካከል እየተንገዳገደች የምትገኘው አገረ ኢትዮጵያ ነች። አገረ ኢትዮጵያም የግንባታ ሂደቷ ከመቆምም አልፎ በመቀልበሱ ምክንያትም አሁን የምትገኝበት ደረጃ በከፍተኛ የሕልውና የአደጋ ቋፍ ላይ ነው። ዓለም አቀፍ ዕውቀት ኖሯት በስምና በካርታ ላይ ከመኖሯ በቀር ለሕልውናዋ ዋስትና የሚሰጡ እጅግ ብዙ አስተሳሳሪ እሴቶቿን አጥታለች። በእኔ በኩል በ3 አስርት ዓመታት የፖለቲካ ትግል ጉዞዬ በርካታ የሚያጸጽቱና የሚያስቆጩ የአስተሳሰብ ድክመቶች ነበሩኝ። ለምሳሌ ወደ ትግሉ በተቀላቀልኩበት ወቅት በሕዝብ ውስጥ ስለነበሩ የፖለቲካ ቅራኔዎች የነበረኝ የመረዳት አቅም ውስን ስለነበር ኢትዮጵያዊ ብሔርተኛነትን ከድክመት የጸዳ አመለካከት አድርጌ የማይና በአንጻሩ ብሔር ነክ ጥያቄ የሚያነሱ ኃይሎችን በሙሉ አገር አፍራሾች አድርጌ የማይ ሰው ነበርሁ። ከእነዚያ ድክመቶች በመማር በሂደት ብዙ የአመለካከት ለውጦችን አድርጌያለሁ። ነገር ግን በአሳማኝ ምክንያት እስካሁን ሳልለወጥ ይዤ ከቀጠልኳቸው አቋሞቼ ውስጥ አንዱ የብሔርተኝነት ፖለቲካን የሚመለከት ነው። በተለያዩ የምርጫ ወቅት የክርክር መድረኮች ላይ ደጋግሜ እንደተናገርኩት የብሔርና የሃይማኖት ጉዳይን ለፖለቲካ ስልጣን መያዣነትና ለግዛት ባለቤትነት ጥያቄ በመሳሪያነት መጠቀም የመጨረሻ ውጤቱ እርስ በርስ እየተላለቁ መፈራረስ እንደሚሆን መድሎት መጽሐፌን ልብ ይሏል። ለአፍታም ተጠራጥሬ አላውቅም። ምክንያቱም ዲሞክራሲያዊ ያልሆነ ማንኛውም ስርዓት ለማንኛውም አይነት መብት መከበር እንቅፋት ቢሆንም ብሔርተኛነትን በርዕዮትነት እንደማራመድ ለአገር አንድነትና ሰላም ብቻ ሳይሆን ለብሔር ብሔረሰቦች የእኩልነት መብት መከበርም ጸር የሆነ የፖለቲካ አመለካከት የለም። አንድ ኃይል ራሱን በአንድ ብሔር ስም አደራጅቶ ለፖለቲካ ስልጣን ከታገለና ስልጣን ከያዘ በኋላ የሁሉንም የአገሪቱን ሕዝብ ጥቅምና ፍላጎት የሚያስጠብቅ የእኩልነት ስርዓት ሊመሰርት አይችልም። ብሔር የመሬት ወይም የግዛት ባለቤት ከሆነም ከዚያ ብሔር ውጭ ያሉ ዜጎች መጤና ሁለተኛ ዜጎች ተደርገው ከመታየት ሊድኑ አይችሉም። በአገራችን በተግባር እየሆነ ያለውም ይኸው ነው። አልበርት አንስታይን በጥሩ አባባል እንደገለጸው ብሔርተኛነት ጨቅላ ሕፃናትን እንደሚያጠቃ አደገኛ በሽታ ነው።
እኔም በልጅነት ዕድሜ ወደ ትግሉ የገባሁበትም ሆነ እስካሁን ድረስ በአስቸጋሪ የትግል ውጣ ወረድ ለማለፍ የተገደድኩት ይህንን አደገኛ የብሔርተኛነት በሽታ በመቀልበስ ረገድ የራሴን አንድ ጠጠር ለመጣል ባለኝ ፍላጎት ነው። የኢትዮጵያዊነትን መሸነፍ እንደ ጥሩ ውጤትና ድል በመቁጠር የሚኩራሩ የዘመናችን ብሔርተኞች ብዙዎች ሆነዋል። ይህ መኩራራታቸው የሚመነጨው ግን ብሔርተኛነት ሄዶ ሄዶ የአጥፍቶ ጠፊነት ውጤት እንደሚያስከትል ካለመረዳት ነው። ጆን ግሬይ፣ በርትራንድ ረስል፣ ሃና አረንት እና መሰል ጸሐፍት እንደሚሉት የብሔርተኝነት ትግል ሲጀመር በፍጥነት የሚያድግና የሚጠናከር ሲሆን በሂደት ግን በውስጡ በሚፈጠረው የጥላቻና የመከፋፈል አዙሪት ባልተቋረጠ ሁኔታ እየተበታተነና እየተዳከመ የሚሄድ ነው። ብሔርተኛነት በቆየና የበለጠ በተጠናቀረ ቁጥር ሁልጊዜ የሚፈጥረው ሌላ ከሱ የባሰ ጠባብና አክራሪ ብሔርተኛነትን ነው። ከዚህ የተለየ ሌላ የእድገት ዑደት የለውም። እድገቱ ቁልቁል ነጓጅ ወይም degenerative ሂደት ነው። አንድ ጊዜ የጋራ መተሳሰሪያችን ከሆነው ከኢትዮጵያዊነት ወይም ከዜግነት ማንነታችን መነቀል ከጀመርን በኋላ አሁን ላይ ንዑስ ብሔርተኞች ሲሉ እንደሚሰማው ከብሔር ማንነታችን አውርዳችሁ አድዋና ተንቤን፣ ወለጋና አርሲ ወይም ጎንደርና ጎጃም ወዘተ ብላችሁ አትከፋፍሉን ብሎ ሌሎችን ማማረር ትርጉም የለውም። እንዲህ አይነቱ አባባል የብሔር ፖለቲካን መነሻ እንጂ መድረሻን አስቀድሞ ካለማወቅ የሚመነጭ ድክመት ነው። በዜግነት ደረጃ ያልጠበቅነውን መተሳሰር ወደ ብሔር ደረጃ ከወረድን በኋላ አስጠብቀን የማስቀጠል ዋስትና ሊኖረን አይችልም። አንድ ጊዜ የብሔርተኛነት ፖለቲካን የተለማመደ ሕዝብም የራሴ የሚለውን አገር ከመመስረት ባነሰ በሌላ ማናቸውም አይነት ውጤት የመርካት ዕድል የለውም። ሁልጊዜም ብሶተኛ፣ ነጭናጫና ጠባጫሪ ሆኖ የሚኖር ነው። ታዋቂው ጸሐፊ ኤሪክ ሆፈር እንደሚለው ማንኛውም የግለሰቦችን መብት ለቡድን ጥያቄ አሳልፎ የሚሰጥ የቡድን እንቅስቃሴ ሕዝብን ለጊዜው በብሶት፣ በስሜትና በጥላቻ ከማነሳሳት ባለፈ አገርንና ሥርዓትን በጋራ የመገንባትና የማስቀጠል ሚና የለውም። ባለፉት 33 ዓመታት በአገራችንም ሆነ በአካባቢያችን ሲሆን እንደታየው የብሔር ነፃ አውጪ ድርጅቶች ዕጣ ፈንታ እየተበታተኑ ከመሄድ የተለየ አልሆነም። የራሳቸውንም ሆነ ነፃ እናወጣለን የሚሉትን ሕዝብ ሕይወት ከመኖር ወደ አለመኖር ሲቀይሩት እንጂ ችግሩን ሲፈቱለት አልታየም። የኦነግ፣ የብአዴን፣ የኦህዴድም ሆነ የ50 ዓመታቱ የህወሓት የብሔርተኛነት ጉዞ ለዚህ ጥሩ ማሳያ ይመስለኛል። ኢትዮጵያውያን ብሔርተኛነትን በአገር ደረጃ በፖለቲካ ርዕዮትነት ማራመድ ከጀመርን በኋላ በታሪካችን ታይቶ በማይታወቅ መጠን በሚሊዮኖች ስንፈናቀልና በጭካኔ ስንጨፈጨፍ በገሃድ እያየንም ዛሬም በሚያሳዝን ሁኔታ የተለየና አዲስ መፍትሔ ማሰብ አልቻልንም። በመረረ ጥላቻ፣ በአጉል እልህና ፉክክር ሕሊናችን ስለተጋረደ የጅል ዘዬ ሁሌ አበባዬ እንዲሉ ዛሬም ብሔርተኝነት ወይም ሞት በማለት የጥፋቱን መንገድ የበለጠ አጠናክረን ቀጥለንበታል። ሰሞኑን እንደ አዲስ ብቅ ያሉትና ትኩረታችንን የሳቡት ወዳጆች አቶ ጀዋር መሐመድና አቶ ገዱ አንዳርጋቸው አዲስ የትግል ተነሳሽነት ማሳየታቸው በጎና ሊበረታታ የሚገባው ነው። ይሁንና የፖለቲካ ቅኝታቸው አሁንም በብሔርተኛነት ፖለቲካ ዙሪያ የሚያጠነጥን መሆኑና ብሔርተኛነት ለወቅቱ የአገራችን የፖለቲካ ቀውስ አንዱና ዋናው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ ዕውቅና መስጠት አለመድፈራቸውን ስናይ ግን የመፍትሔውን ትክክለኛ አቅጣጫ ገና እንዳልያዝነው ያመላክታል። አንድ ሕዝብ ሌሎች በብሔርተኛነት ተደራጅተውና ታጥቀው በማንነቴ ሲያጠቁኝ እኔም በብሔር ተደራጅቼና ታጥቄ ራሴን መከላከል ግዴታዬ ነው ብሎ ቢከራከር ክርክሩ ምክንያታዊ ነው ብዬ አምናለሁ። የብሔር ፖለቲካ ወይም የትጥቅ ትግል ለአገር ጠቃሚ ነው ብሎ ዛሬም መከራከርና መስበክ ግን መብት ቢሆንም ከሌሎችም ሆነ ከራስ ታሪክ ያለመማር ችግር ነው። በእኔ በኩል የራሴ ማንነት አድርጌው የኖርኩትን ኢትዮጵያዊ ብሔርተኛነትን ጭምር የችግራችን አካል መሆኑን አምኜ እንደተቀበልኩት ሁሉ ሌሎችም የብሔር ብሔርተኛነት የችግራችን አካል መሆኑን አምነው የመቀበል ድፍረት ቢኖራቸው ጠቃሚ ይሆናል። ከአሁን ቀደም በኢትዮጵያ ብሔርተኛነት የምናውቃቸው በርካታ ታዋቂ ሰዎችም በሂደት ከብሔርተኛነት ስሜት ወደ ጸጋ አገር ወዳድ ኢትዮጵያዊነት መሸጋገር ሲገባቸው ከመፍትሔው በተቃራኒ ከአንድ ጽንፍ ወደ ሌላ ጽንፍ በአንድ ጊዜ በመዝለል የችግሩ ምንጭ ወደ ሆነው የብሔር ፖለቲካና የጦርነት ትግል በየተራ ሲገቡ እየታዘብን ነው። ይህም በራሱ ኢትዮጵያውያን ሁልጊዜም ችግራችንን ችግሩ በተፈጠረበት የተለመደ መንገድ ለመፍታት አጉል የመድከም በሽታ የተጠናወተን መሆኑን ያሳያል። በነገራችን ላይ በዙሪያችን በርካታ ሊጠሩ የሚገባቸው ጥያቄዎች አሉ ብዬ ስለማምን አቶ ገዱን፣ አቶ ጀዋርን፣ እኔንና ከተቻለም አንድ የህወሓት ሰው ጨምራችሁ መገናኛ ብዙሃን በወደፊቱ የትግል ሂደት ላይ መድረክ ፈጥራችሁ ብታወያዩንና ብታከራክሩን ጠቃሚ ነው እላለሁ። ምክንያቱም ከአንድ የከሸፈ ትግል ወደ ሌላ አዲስ የትግል ምዕራፍ ስንሸጋገር ያለፈ ስህተትን የማይደግም አቋም መያዛችን በአግባቡ ሊመረመርና ሊረጋገጥ ይገባል። ይህንን የምለው ያለ ምክንያት ሳይሆን እንዲህ አይነቱ መርህ የለሽና እንደገና ሌላ ዋጋ የሚያስከፍል አደገኛ አዝማሚያ ዛሬም በስፋት እየታየ ስለሆነ ነው። አቶ ገዱና አቶ ጀዋርን የመሰሉ ሰዎች ለ2010 ዓመተ ምህረቱ የለውጥ ዕድል መክሸፍ የነበራቸውን ሚና በግልጽ ሳይመዘንና ሳይታወቅ በተለመደው የጠላቴ ጠላት ወዳጅ የሚል መርህ የለሽ አመለካከት እንዲሁ ከቆምንበት ተነስተን ወደፊት እንቀጥል ማለት ጉዳት አለው ብዬ አምናለሁ። ሁላችንም መደገፍም መወቀስም ያለብን በስሜት ሳይሆን በጠራ አቋማችን ሊሆን ይገባል። በዚህ አጋጣሚ አቶ ገዱንና አቶ ጀዋርን ለመሳሰሉ ወንድሞቼ የማስተላልፈው መልእክት ቢኖር አሁን ላይ ከምንገኝበት ተጨባጭ ሁኔታ አኳያ አንዳንዶች እንደሚሉት በብሔር መደራጀት በሕግ መከልከል አለበት ብዬ የማላምን ከመሆኔም በላይ አሁንም የያዛችሁትን የአደረጃጀት ምርጫችሁን አከብራለሁ። ነገር ግን በዜጎችና በብሔር ብሔረሰቦች የእኩልነት መብት መከበር፣ በዲሞክራሲያዊ ፌዴራሊዝም መኖርና በአገሪቱ አንድነትና ሕልውና ተጠብቆ መቀጠል ላይ መሰረታዊ ልዩነት እስከሌለን ድረስ ቢያንስ በመርህ ደረጃ እናንተንና እኔን መሰል ሰዎች ብሔር ተሻጋሪ በሆነ በአንድ ፓርቲ ታቅፎ ከመታገል የሚያግደን አሳማኝ ምክንያት አለ ብዬ አላምንም። ወደዚህ አይነት መግባባት ሳንደርስ የአገዛዙ ተቃዋሚዎች ስለሆን ብቻ ሕዝቡንና አገሪቱን በዘላቂነት ከህልውና ጥፋት የማትረፍ አስተማማኝ ዕድል የሚኖረን አይመስለኝም። ስርዓትና ሐቀኝነት ባለው መንገድ ባይፈጽመውም ገዢው ብልጽግና ፓርቲ እንኳ ውህድ አገራዊ ድርጅት ወደ መሆን ሲቀየር በርካታ ተቃዋሚ ኃይሎችም ዛሬም የብሔር ፖለቲካ አቀንቃኝ ሆነን መቀጠላችን አሳዛኝና አሳሳቢ ነው። ከዚህ ሁሉ እውነታ መገንዘብ የምንችለው ኢትዮጵያውያን ከስህተታችን መማርና መለወጥ የምንችለው መቼና ከዚህ በላይ ምን አይነት ጉዳት ሲደርስብን እንደሆነ ማወቅ እንቆቅልሽ ስለመሆኑ ነው። ኢትዮጵያውያን ከቀድሞው በተለየ ዛሬ ላይ ዓለም በሚያውቃት በጥንታዊቷ ኢትዮጵያ መታወቅና መኩራትን የተጠየፍነው። አንዳችን ለሌላችን በደልና ስቃይ መቆርቆርን እርግፍ አድርገን የተውነው። አገዛዙን በጋራ ከመታገል ይልቅ በብሔር ተከፋፍለን እርስ በርስ በጭካኔ መገዳደልን የመረጥነው። ከሰው ልጅ መሞት በላይ የገዳዮችና የሟቾች የብሔር ማንነት ማወቅ የበለጠ ሲያስጨንቀን የሚታየው የወደፊት ዕጣ ፈንታችን የተሳሰረ መሆኑን ረስተን በእኛና በእነርሱ የልዩነት ፖለቲካ መጠመድን የመረጥነው። በአጠቃላይም ከሀገር አንድነትና ሕልውና በላይ ለእኛ የምንለው ብሔርና ርስት መታገልና መሞትን ክብርና ጀብድ አድርገን እያየን ያለነው ያለ ምክንያት ሳይሆን ከነ ድክመቱም ቢሆን የትስስራችን ርዕዮት የነበረውን ኢትዮጵያዊነትን ከስረ መሠረቱ ተባብረን ስለናድነው ነው። በታሪካችን ታይቶ በማይታወቅ መጠን በአሰቃቂ አገዳደል እየተጫረስን የምንገኘውም ሆነ ወደፊት የመትረፍ ዕድላችን እየጠበበ የመጣው በዋናነት በዚሁ ምክንያት ነው። ከዚህ ኢትዮጵያዊነትን የማፍረስ የትውልዱ ትልቅ ወንጀል ማናችንም ከተጠያቂነት አንድንም። ብሔርተኛነትን አጀንዳችን አድርገንም ሆነ በአጀንዳው አራማጆች ተጽዕኖ ስር በመውደቅ የእነርሱን መንገድ በመከተል ኢትዮጵያዊነትን በማፍረሱ ሂደት በቀጥታም ሆነ በተዘዋዋሪ የተባበርን የትውልዱ አባላት በሙሉ የችግሩ ተጠቂም ተጠያቂም ከመሆን አንድንም። በሆነ ምክንያት ከእልቂቱ መትረፍ ብንችል እንኳን በሕይወት ስንኖር ከሕሊና፣ ስንሞት ደግሞ ከትውልድና ከታሪክ ተጠያቂነት ፈጽሞ መዳን አንችልም። አገሪቱ ገና ብዙ ሂደት በሚቀረው የሀገረ መንግሥት ግንባታን ወይም state building የማጽናት ጉዞ ላይ በነበረችበት አጉል ወቅት ላይ የመጣብን የብሔርተኛነት ፖለቲካ ወይ ስንፈጠር የነበርንበትን መስተጋብር አልቦ ሁኔታ እንደነበር ይዘን እንድንቀጥል አሊያም ወደ ኋላ በማይመለስ መጠን የበቃ የውህደት ማንነት ለመፍጠር የሚያስችለን አልሆነም። በሌላ አባባል ስዊዘርላንድን ወይም ፈረንሳይን መሆን አላስቻለንም። የአገረ መንግሥት ግንባታው ሂደት የሚገኝበት አጓጉል ደረጃ ጠንካራ አህዳዊ ሥርዓት ፈጥረን ወይም የብሔርተኛነት ፖለቲካን ሥርዓታዊ አድርገን በፍቅር አብረን ለመኖር አላስቻለንም። ከዚያም አልፎ ወደ አራትና አምስት አገርነት ተገነጣጥለን በሰላማዊ ጉርብትና እንድንኖር የሚያስችለን አልሆነም። የአንድነትም ሆነ የልዩነት ጠበቃ ነን የምንል ኃይሎች በየራሳችን የአንድ ወገን ጽንፈኛ ትርክት ላይ ቆመን መገንዘብ የተሳነንን ይህንን አማካይ መፍትሔ መቀመር የግድ የሚለንን የአገሪቱን ልዩ ተጨባጭ ሁኔታ ነው። የወቅቱ የእኛን ዘመን ትግል በቀዳሚዎቹ የተለየና አስቸጋሪ የሚያደርገው በብሔርተኛነት ፖለቲካ ምክንያት በዚህ አይነት ያልተለመደ አጣብቂኝ ውስጥ የወደቀ መሆኑ ነው። ስለሆነም ታዋቂው ጀርመናዊ ፈላስፋ ጀርገን ሃበርማስ እንደሚለው የብሔር ማንነትን የሚሻገርና አገራዊ ትስስራችንን አጠናክሮ ከህልውና ጥፋት የሚታደገን አዲስ ሕገ መንግሥታዊ ውል ለመፍጠር የሚያስችል አርበኝነት ወይም constitutional patriotism ያስፈልገናል። እንዲህ አይነቱ ውጤትም በመቻቻልና በሰጥቶ የመቀበል የፖለቲካ ሂደት ስጦታ ከእስር ቤት የሚለውን መጽሐፌን ልብ ይሏል። ወይም ከላይ የተጠቀሱትን አምስቱን ቅድመ ሁኔታዎች በብቃት በመተግበር እንጂ ልዩነትን መሠረት ባደረገ በብሔርተኛነት ፖለቲካና በጦርነት አሸናፊነት ሊሳካ አይችልም። ከእኛ በኋላ የተፈጠሩ አብዛኛዎቹ የአውሮፓ፣ የኤዥያ፣ የላቲን አሜሪካና የአፍሪካ ወጣት አገራት ከሁለተኛው የዓለም ጦርነት በኋላ ቀድሞ ያልነበራቸውን አዲስ አስተሳሳሪ ማንነት በትርክት፣ በአስማሚ ሕግጋትና እሴቶች፣ በኢኮኖሚ ትስስርና በአገር ወዳድነት ወይም አርበኝነት ስሜት በመፍጠር በሁለንተናዊ መመዘኛ ከእኛ የተሻለ ጠንካራና የተረጋጋ አገረ መንግሥትን መገንባት ችሏል። እኛ ግን እንኳንስ አዲስ ልንፈጥር ቀድሞ የነበረንንም አስተሳሳሪ ማንነት በትጋትና ሆን ብለን ስናፈርስ ታይተናል። የእኛ ጉዞ በሚያሳዝን ሁኔታ ከዓለም አገሮች የአገረ መንግሥት የግንባታ ሂደት ተጻራሪ ሆኗል። ይህ ተጻራሪ ጉዟችንም ከዓለም በተቃራኒ የድህነትና የኋላ ቀርነት ቁንጮ አድርጎናል። ኢትዮጵያውያን ለዘመናት በኩራት ስንተርከውና ስንዘፍንለት የኖርነው አገራዊ ማንነታችን በእውነትም የደምና የአጥንት ዋጋ ተከፍሎለት የወረስነው ነው የሚል ልባዊ እምነት ካለን ይህ ማንነት ለመጪው ትውልድ እንዲተላለፍ እኛም በተራችን ልንከፍለው የሚገባን ከባድ ዕዳ አለብን።
የግል ኑሯችንና ሕይወታችን ከአገርና ከሕዝብ ሕልውና መቀጠል በታች መሆኑን በንግግር ሳይሆን በተግባር አርአያ ሆነን ማሳየት ይገባናል። ይህንን ማድረግ ካልቻልን ግን በወደፊቱ ትውልድና በታሪክ ፊት አደራውን የበላ ከንቱና ደካማ ትውልድ ያደርገናል። እናም ፖለቲከኞችና ሲቪክ ማኅበራት ብቻ ሳንሆን በአገሪቱ በትምህርትና ምርምር፣ በጋዜጠኝነትና በማኅበራዊ አንቂነት፣ በሥነ ጽሑፍና በኪነ ጥበብ፣ በስፖርትና በባህል፣ በበጎ አድራጊነትና በሀብት፣ በሃይማኖትና በሽምግልና ወዘተ በየመስኩ ተጽዕኖ ፈጣሪ የሆን ዜጎች በሙሉ ሆነን ባልተገኘነው ባዶ እኛነት መኮፈስና መኩራትን ማቆም አለብን። ብሔርተኛነትና ጦረኝነትን በንግግር፣ በግጥምና በዘፈን ጭምር ሆን ብለን እንደ ወረርሽኝ አዛምተን በጭካኔ መገዳደልን እኛው የትውልዱ ባህሪ እንዲሆን እንዳደረግነው ሁሉ ይህንን የጥፋት ቅኝታችንን እንደገና ቀይረን አብሮነትን፣ ፍቅርንና ሰላማዊነትን በድፍረትና በትብብር በጋራ የመስበክ ግዴታ አለብን። ትኩረት ሰጥተን ከሠራንበት በጎም ሆነ መጥፎ ትርክት እንደ ወረርሽኝ በፍጥነት ተዛማች ነው። ዝምታን መርጠን በየቤታችን የተቀመጥን ብዙዎች ወይም ከየጓዳችን ብንወጣና በጎውን ዘመቻ ነገ ሳይሆን ዛሬ ብንጀምረው ልዩነትን፣ ጥላቻንና ጦርነትን የሚሰብኩ ሰዎችን ትውልዱ እንዳያዳምጣቸውና እንዲያጠፋቸው ማድረግ፣ ይህንን በማድረግም ተባብረን ያዳከምናትን አገር ተባብረን እንደገና ልንገነባት እንችላለን። ጊዜው የሚጠይቀውንና ለችግሩ የሚመጥነውን ተግባር በአግባቡ መስራት ብንችል ጠባብ የተስፋ ጭላንጭል ዛሬም ከጨለማው የዋሻ ጫፍ ላይ ከፊት ለፊታችን አለም። አገራችን ከጥፋት እንድትድን እያንዳንዳችን ተጨባጭ ዋጋ ካልከፈልንና የለውጥ ኃይል መሆን ካልቻልን በስተቀር ሁልጊዜ ስለ አገዛዙ ክፋት በማውራትና ሌሎች ዋጋ ከፍለው ለውጥ እንዲያመጡልን በመጠበቅ የሚመጣ ውጤት አይኖርም። የዚህ የእኔ ወደ አገር ቤት የመመለስ ውሳኔም ለዚህ ወቅታዊ የሕሊና ጥያቄ የራስን የተግባር መልስ ለራስ የመስጠት የአንድ ዜጋ ሙከራ ተደርጎ ቢወሰድ ተገቢ ይሆናል እላለሁ። 4.2 የጠቅላዩ ኢትዮጵያ። Prime የሚለውን የእንግሊዘኛ ቃል ማን ጠቅላይ ብሎ ወደ አማርኛ እንደተረጎመውና ጠቅላይ ሚኒስትር እያልን እንደምንጠራ አላውቅም። ዋና፣ መራሂ ወይም ቀዳሚ በሚል ቢተካ የተሻለ በሆነ ነበር። ይህ በእኔ ግምት የተሳሳተ ትርጓሜ የተሰጠው ቃል ወይም መጠሪያ ግን ለወቅቱ መሪያችን ትክክለኛና የሚገባ ነው እላለሁ። ምክንያቱም እንደሳቸው የሁሉንም ሚኒስቴሮች፣ የፓርቲን፣ የመንግስትን፣ የሃይማኖት ተቋማትን፣ የክልሎችንና የከተማ አስተዳደሮችን ስልጣን ጨምሮ በብቸኝነት ጠቅልሎ የያዘ፣ ቃሌ ፊርማ ነው በማለት በሁሉም ነገር ላይ የሚወስንና ሁሉንም በድፍረት አውቃለሁ የሚል ጠቅላይ መሪ እንኳንስ የሪፐብሊክ ስርዓትን ከጀመርን በኋላ ስዩመ እግዚአብሔር ነን በሚሉት በንጉሠ ነገሥቶቻችን ዘመንም ኖሮ አያውቅም። ኢትዮጵያ ለ27 ዓመታት በብሔርተኛነት ፖለቲካ ምክንያት አስተሳሳሪ ማንነቷ ተዳክሞ ፍራቻና ጥላቻ ሲጠራቀምባት ከቆየ በኋላ በመጥፎ የታሪክ አጋጣሚ በጠቅላይ ሚኒስትር አብይ እጅ ላይ መውደቋ አገራዊ ሕልውናዋን የበለጠ አደጋ ላይ ጥሎታል። የኢትዮጵያ ሕዝብ የበቃ የለውጥ ኃይል አልያም ዕድለኛ ሕዝብ ቢሆን ኖሮ 2010 ዓመተ ምህረት ላይ ያስፈልገው የነበረው የአገር መሪ ሲችል ማንዴላ ካልተቻለም ካጋሜን መምሰል ነበረበት። ውጤቱ ያን ቢመስል ኖሮ ዛሬ እንደ ደቡብ አፍሪካ ዲሞክራሲያዊ የመሆን፣ ቢያንስ ግን እንደ ሩዋንዳ በአምባገነናዊ መንግሥት ስር አገራዊ ሕልውናችንን አስጠብቀንና አንጻራዊ ሰላም አግኝተን የመቀጠል ዕድል ይኖረን ነበር። ነገር ግን ለለውጥ ያልበቃንም ያልታደልንም ሆንና ዲሞክራሲም ሆነ አገር ወዳድ አምባገነን ወይም benevolent dictator መሆን የማይችል አጓጉል የሆነ መሪ እጅ ላይ ወደቅን። በአጭሩ 27 ዓመት ሙሉ በብሔርተኝነት ፖለቲካ ምክንያት ሲጠራቀም የመጣውን እየተላለቁ የመበተን አደጋ ለመቀልበስ የሚያስችል ከመቼውም ጊዜ በላይ አስተባባሪ፣ አረጋጊ፣ ሆደ ሰፊና አርቆ አሳቢ የሆነ ጠንካራ የለውጥና የሽግግር ጊዜ መሪ ስንጠብቅ፣ በተቃራኒው በጠርሙስ ውስጥ ታፍኖ የተቀመጠውን የፍራቻ፣ የጥላቻና የበቀል ጋኔል ለስልጣን የበላይነት ይጠቅመኛል ብሎ በማሰብ ከፍቶ የሚለቅብን ከፋፋይና መሰሪ መሪ ገጠመን። በዚህም ምክንያት ከፊት ለፊታችን የሚመጣው ለውጥ ከአሁን በፊት እንዳየናቸው ለውጦች ከአንድ አምባገነን ወደ ሌላ አምባገነን በመሸጋገር ብቻ የሚቆም ሳይሆን እየተላለቁ የመፈራረስን አደጋ ሊያስከትል የሚችል ሆኗል። ለዚህ አደጋ ስለመጋለጣችን ተጠያቂው ዛሬ ላይ የሁለንተናዊ ዝቅጠታችንና ውርደታችን መገለጫ የሆኑት ጠቅላይ ሚኒስትር አብይ ብቻ አይደሉም። እሳቸው የልጅነት የንግስና ህልማቸውን እየኖሩ ስለሆነ ከዚያ በተለየ የመሪነት መስፈርት ተመዝነው መተቸት የሚገባቸው መሪ አይመስሉኝም። ቀዳሚው ተጠያቂ በእብሪት ብዛት ደንዝዞ፣ በስብሶና በክቶ ለወቅቱ የባሰ አገዛዝ አሳልፎ የሰጠን የኢህአዴግ አመራር team ለማን ጨምሮ ሲሆን፣ ቀጣዩ ተጠያቂ የድርጅታዊና አስተሳሰባዊ የቤት ሥራውን በአግባቡ ሰርቶ መገኘት የተሳነው የተቃዋሚው ጎራና በአጠቃላይም የወሬ እንጂ የለውጥ ኃይል መሆን የተሳነው የአገሩ የፖለቲካ ልሂቅ ነው። በአጠቃላይ በብሔርተኛነት ፖለቲካ አስተሳሳሪ ማንነቷን እያጣች የመጣችው አገር ይባስ ብሎ በከፋፋይና ግጭት ጠማቂ በሆነ መሪ እጅ ላይ በመውደቋ ምክንያት ለከፍተኛ የህልውና አደጋ ተጋልጣለች። በእሳቸው ወደ ሥልጣን መምጣት ምክንያት የቀድሞዎቹ ችግሮቻችን ካለመፈታታቸውም በላይ በርካታ ለውስብስብ ግጭቶችና ሕዝብ ጨራሽ ጦርነቶች የዳረጉን አዳዲስ ችግሮችና ቅራኔዎች ተቀፍቅፈዋል። ይህንን እውነታ በጭፍን መካድና የኢትዮጵያ አትፈርስም በማለት ባዶ መፈክር ማሰማት ተገቢ አይደለም። እንዲህ አይነቱ መፈክር ሕዝቡ ከፊት አፍጥጦ እየመጣ ያለውን አደጋ በውል ተገንዝቦ ለመቀልበስ የአቅሙን እንዳይፍጨረጨርና እንዳይሞክር የሚያዘናጋ አደገኛ አስተሳሰብ በመሆኑ ሊወገዝ የሚገባው ነው። ከህልውና ጥፋት በእርግጠኛነት ለመትረፍ ከፈለግን በቅድሚያ በጦርነት፣ በብሔርተኛነት ፖለቲካና በጠቅላዩ መሪ የአመራር ብቃት ከልባችን ተስፋ መቁረጥ አለብን። ከእነዚህ ሦስት ጉዳዮች ውስጥ በአንዱም እንኳ ተስፋ የምናደርግ ከሆነ የትም ልንደርስ አንችልም። አምስት፣ የምመለሰው ምን ጠብቄ ነው? በአሁኑ ወቅት እኔ በውጭም ኖርሁ ሀገር ውስጥ በትግሉ ሂደት ለውጥ የማምጣት ሚናዬ ውስን ነው። ይህ የሆነው በዋናነት በሁለት ምክንያቶች ነው። የመጀመሪያው የኢትዮጵያ የፖለቲካ ልሂቃንና የእነርሱ ተከታይ የሆነው ሕዝብ ዛሬም እንደ ትናንቱ ለውጥንና አሸናፊነትን የሚመኘው ከጠመንጃ አፈሙዝ ስለሆነ በሰላማዊ የትግል ስልት የምናምን ፖለቲከኞችን አቅመቢስና ሚናቢስ አድርጎናል። ስለ ስልታችን ትክክል አለመሆን እስካሁን በውይይት ወይም በክርክር አሳምኖ ሐሳባችንን ሊያስቀይረን የቻለ አካል ባይኖርም፣ በትግሉ ሂደት የጎላ ሚና ያለው ኃይል እኛን የማዳመጥና የመቀበል ፍላጎት ግን የለውም። ሁለተኛውና እኔን በግል የሚመለከተው ምክንያት ከአገዛዙ ይልቅ እኔን መታገል ቋሚ ስራቸው አድርገው የያዙ የፖለቲካ ኃያሎች ቁጥር ቀላል አለመሆኑ ነው። እነዚህ ልደቱ ሞተ ቢባሉ አትመኑት፣ ሊያስመስል ነው የሞተው ከማለት የማይመለሱ ጭፍን ኃይሎች በትግሉ ውስጥ እስካሉ ድረስ የእኔም ለውጥ የማምጣት ሚና አናሳ ሆኖ እንደሚቀጥል ግልጽ ነው። እዚህ ላይ እነዚህን ኃይሎች በልጠህ በመገኘት አንተ የሕዝቡን ድጋፍ ለማግኘት ለምን ተሳነህ የሚል ጥያቄ ሊነሳ ይችላል። መልሱ አጭርና ግልጽ ነው። በቃም እስካሁን አልቻልሁም፣ ተሸነፍኩ።
አሁንም ግን ተስፋ አልቆረጥኩም የሚል ነው። በአንጻሩ 27 ዓመት ሙሉ የአገዛዙ አካልና አምሳል ሆነው ሕዝብን ሲፈልጡና ሲቆርጡ የኖሩ አምባገነኖች ጭምር የንግግር ቃናቸውን ቀይረው ስለመጡ ብቻ አገር አዳኝና አሻጋሪ ተብለው ተቀባይነት ባገኙበት አገር እስካሁን ድረስ ተቃዋሚና የአገዛዙ የጥቃት ሰለባ ሆኖ የኖረውን ልደቱን ለማመንና ለመቀበል ለምን ተሳናችሁ የሚለውን ጥያቄ በአሉባልታ ሳይሆን በአሳማኝ ምክንያት የመመለሱ ድርሻ ለጭፍን ኃይሎቹ የሚተው ይሆናል። በአጭሩ እነዚህ አፍራሽ ኃይሎች በሕዝቡ ዘንድ ተደማጭ ሆነው እስከቀጠሉ ድረስ መቼውንም ጊዜ ቢሆን ትግሉ የተሻለና ለአሸናፊነት የሚያበቃ የሰውም ሆነ የድርጅት መሪ ሊፈጥር አይችልም። በተለይም ፖለቲካችን በሕዝብ ደመና ሕይወት የመነገድ ቁማር በሆነበት በአሁኑ ዘመን የእኔና የእኔን መሰል ሰዎች የፖለቲካ መስመር በወቅቱ የኢትዮጵያ ፖለቲካ ምህዳር ውስጥ በቀላሉ ተቀባይነት አግኝቶ ለውጥ ያመጣል የሚል ቅዠት የለኝም። የእኔም ሆነ የሌሎች የትግል አጋሮች አስተሳሰብ ለትውልዱና ለዘመኑ ወይም የዘመኑና የትውልዱ ፖለቲካ ለእኛ እንደማይስማማና እንደማይመጥን ቢያንስ ከ1997 ዓመተ ምህረት አገራዊ ምርጫ መክሸፍ በኋላ ግልጽ ሆኗል። እስከ መጨረሻው ድረስ ተስፋ ሊቆረጥበት የማይገባ የአገር ጉዳይ ስለገጠመን እንጂ ሁልጊዜ ከስህተቱ የማይማር ደካማ የፖለቲካ ኃይል አካል ሆኖ መቀጠል የራስን ክብር የሚፈታተንና የሚያታክት ነው። የእኛዋ የዛሬዋ ኢትዮጵያ የ1960ዎቹ የነ ጥላሁን ግዛው ኢትዮጵያ ወይም የ1960ዎቹ የእነ ኒኖይ አኩኖ ፊሊፒንስ ወይም የ2010ዎቹ የእነ መሐሙድ ቦአዚዝ ቱኒዚያ እንዳልሆነች ብዥታ የለኝም። የእኛዋ ኢትዮጵያ የታጋይ መሥዋዕትነት ተራና ደመከልብ ሆኖ የሚቀርባት የእነ በቴ ኡርጌሳና መሰሎቹ ኢትዮጵያ ናት። በተቃራኒው የሚሊየን ሕዝብ ደም በእጃቸው ላይ ያለ ፖለቲከኞች ከተጠያቂነት ነፃ ሆነው በድሎትና በክብር እንቅልፍ እየተኙ የሚኖሩባት አገር ነች ኢትዮጵያም። የዛሬዋ ኢትዮጵያ እንኳንስ ውለታን መክፈል ራሱን ውለታንም አታውቅም። አገዛዝን በጸጋ አንቀበልም ብለው የሚታሰሩና የሚገደሉ ዜጎች አርአያም አርበኛና ባለውለታ ተደርገው ከመታየት ይልቅ ሰላማዊ ትግልን ለማጣጣል ማስፈራሪያና መፈራረጃ ተደርገው የሚቀርቡባት አገር ነች። በእስር ቤት እየማቀቁ የሚገኙት እነ መስከረም አበራና ክርስቲያን ታደለ፣ በትግሉ ሂደት ታግለው ሜዳ ላይ የተጣሉት እነ አብዱል ጀባል ሁሴንና በቴ ኡርጌሳን የመሳሰሉ ሰማዕታት እኛን ለማጀገን የሚወሱ አርአያዎች መሆን ሲገባቸው በተቃራኒው እኛን በሰላማዊ ትግል ተስፋ ለማስቆረጥ የሚቀርቡ ማስፈራሪያዎች ሆነዋል። የእኔም የነገ ዕጣ ፈንታ ከዚህ የተለየ የሚሆን አይመስለኝም። ስንመክረው አልሰማ ብሎ ነው፣ ይገባዋል ብባል ብዙ አይደንቀኝም። ከ20 ዓመት በላይ ከፍተኛ የትግል መሥዋዕትነት የከፈለውና የብዙ አዳዲስ አስተሳሰቦች ፋና ወጊ የሆነው ኢዴፓ በወይዘሪት ብርቱካን ሚደቅሳ የሁለት መስመር ደብዳቤ ከፓርቲነት ሲሰረዝ ከጥቂት ጋዜጠኞች በስተቀር ድርጊቱን ለማውገዝ የሞከረ አካል አልታየም። ዕድሜ ልክ ለትግሉ ለከፈልነው ዋጋ የተቸረን ምስጋና ሳይሆን እስከ ሰባት ዘር ማንዘራቸው እናጥፋቸው የሚል ዛቻና ማስፈራራት ነው። ከዚህ በላይ ለአንድ ትግል መጠናከር እንቅፋት የሆነ ኃላፊነት የማይሰማው አስተሳሰብ ያለ አይመስለኝም። በአጠቃላይ በራሳችን የሕይወት ዘመን ደጋግመን እንዳየነው አገራችን አስመሳዮች፣ ጥቅመኞች፣ አላዋቂዎች፣ ክፉዎችና ከፋፋዮች ባለ ክብርና ባለዝና ሆነው እየተሞካሹ የሚኖሩባት ነች። ዛሬ ላይ የሕዝቡን ዓይንና ጆሮ የተቆጣጠሩትና ድጋፍ የሚጎርፍላቸው ሰዎች የሕዝብን ጊዜያዊ ስሜት በመኮርኮር የተካኑ ብልጣብልጥ ብሔርተኞችና ጥቅመኞች ናቸው። በአንጻሩ አዋቂዎችና ሐቀኞች፣ አገርና ሕዝብ ወዳዶች፣ ጨዋዎችና ሰላማዊ ዜጎች ተንቀውና አንገታቸውን ደፍተው የሚኖሩባት የጉድ አገር ነች ኢትዮጵያም። አንዳንዶቻችን በትግሉ ሂደት ተስፋ ባለመቁረጥ ደፋ ቀና የምንለው ይህንን ነባራዊ ሐቅ መገንዘብ ተስኖንና ሞኞች ሆነን አይደለም። ጊዜያዊ የሕዝብ ድጋፍ ለማግኘት የሚያስችለው የእወደድ ባይነትና የብልጣብልጥነቱ መንገድ ጠፍቶንም አይደለም። ልንከተለው ስለማንፈልግ እንጂ እሱን ከማንም ያላነሰ ጠንቅቀን እናውቀዋለን። ይልቁንም የያዝነው የሐቅና የሰላም አጀንዳ በሂደት ሰሚ ካገኘ ከመገዳደል አዙሪት በዘላቂነት የሚያወጣን ትክክለኛ ስልት መሆኑን ስለምናውቅ ዕድለኞች ሆነን አገሩ ቀድሞን እጃችን ላይ ካልፈረሰም መስመራችን በመጪው ትውልድ ተመራጭ እንደሚሆን ጥርጥር ስለሌለን ተስፋ መቁረጥ የሚለው ሐረግም በትግል መዝገበ ቃላችን ውስጥ ቦታ ስለሌለው ነው። በትግሉ ሂደት ሐሜቱን፣ ስድቡን፣ መጠላቱንና ሌላውን መከራ ሁሉ ተቋቁመን ጥርሳችንን ነክሰን እስካሁን ለመቀጠል የተገደድነው። በእኔ በኩል ሌላ የማድረግ አቅም ባይኖረኝም ቢያንስ ከፍ ሲል ስለጠቀስኳቸውና ያለ አግባብ የሕዝብ ትኩረት ተነፍጓቸዋል ብዬ ለማምንባቸው አምስት መሠረታዊ መፍትሔዎች አስፈላጊነት ለትውልዱ በንግግር ሳይሆን በተግባር የማሳየት አርአያነት እንዲኖረኝ እፈልጋለሁ። የሚጠየቅ ሕሊና የጠፋበት ዘመን ላይ ብንሆንም አገዛዙን፣ የተቃዋሚ ኃይሉንና የሕዝቡን ሕሊና ራስን ለአደጋ ሊያጋልጥ በሚችል ውሳኔ ጭምር ለመፈታተን እሞክራለሁ። አንደኛም፣ ስልጣን በድንገት እጃቸው ላይ የወደቀ ጥቂት አምባገነኖች ማሰርንና መግደልን ሆን ብለው በመቀጣጫ መሳሪያነት በመጠቀም ጸጥ ረጭ አድርገው ሊገዙን ሲሞክሩ እስርንና ሞትን ጭምር ፊት ለፊትና በገፍ በመጋፈጥና አንፈራችሁም በማለት ያሰቡትን ማሳካት እንደማይችሉ ተስፋ በማስቆረጥ ትክክለኛውን መፍትሔ እንዲቀበሉ ልናስገድዳቸው ይገባል። ያን ማድረግ ከተሳነን እንኳ አገዛዙ የሐሳብና የመደራጀት ሕገ መንግሥታዊ መብቶችን በአዋጅ እንዲሰርዝና የኃይል እርምጃ በአገሪቱ ብቸኛና ተቀባይነት ያለው ወይም legitimate የትግል ስልት እንዲሆን ራሱ መንግሥት እንዲወስን ልናስገድደው ይገባል። ምክንያቱም በቀዳሚነት የሚፈለግ ምርጫ ባይሆንም እንዲህ አይነቱ ለውጥም በራሱ ትልቅ ፋይዳ ያለውና ያለ መሥዋዕትነት የማይገኝ ውጤት ነው። ኢህአዴግ ከ97 ዓመተ ምህረቱ ምርጫ በኋላ አስመሳይነቱን ትቶ ምርጫን 100% ያሸነፍኩ አውራ ፓርቲ ነኝ ለማለት ሲገደድ ውድቀቱን ምን ያክል እንዳፋጠነው ማስታወስ ተገቢ ነው። ከ130 ሚሊዮን የኢትዮጵያ ሕዝብ ውስጥ ቢበዛ አንድ እጅ ወይም 1% የሚሆነው ብቻ ለመታሰርና ለመሞት ወስነን አገዛዙን ፊት ለፊት ወጥተን በተከታታይ ሰላማዊ ሰልፍ ብንጋፈጠው በአንጻራዊነት አነስተኛ በሆነ መሥዋዕትነትና በጥቂት ሳምንታት ውስጥ ማሰርንና መግደልን መቀጣጫ በማድረግ ሊያሸንፈን እንደማይችል ተስፋ ልናስቆርጠው እንችላለን። በአገዛዙ ዙሪያ ያሉ የበታች ካድሬዎችና የጸጥታ ሠራተኞች፣ የፓርላማ አባላትና በተለያዩ ደረጃዎች የሚገኙ ባለሥልጣናት እንዲሁም የአገዛዙን የፋይናንስና የዲፕሎማሲ የውጭ አጋሮችን ሞራል በብቃት መፈታተንና ፊታቸውን በአገዛዙ ላይ እንዲያዞሩበት ጫና መፍጠር የሚቻለው በዚህ መጠን ለመታሰርና ለመሞት በመወሰን ነው። አገዛዙን ወደዚህ ጥግ ገፍተን ሳናደርሰው በሰላማዊ ትግል አስቀድሞ ተስፋ መቁረጥ ግን ትግሉን የሚጎዳና የአገዛዙን ዕድሜ የበለጠ የሚያራዝም ሽንፈት ነው። ስለሆነም በትጥቅ ትግል እናምናለን የሚሉ ኃይሎችም የሰላማዊ ትግልን ሁለንተናዊ ጥቅም በአግባቡ በመገንዘብ ስልቱን በጭፍን ከመቃወም ቢቆጠቡ ተገቢ ይሆናል። ሁለተኛም፣ በሰላማዊ የትግል ስልት አገዛዙን ማሸነፍ አይቻልም በሚል የተሳሳተ አቋም የራሱን ድክመትና ፍርሃት ለመሸፈን የሚሞክረውን ተቃዋሚ ኃይል ሰላማዊ ስልት በአፍ የምንሰብከው ብቻ ሳይሆን በግንባር ቀደምትነት ተሰልፈን የምንሞትለትና ለዘላቂ ውጤት የምንበቃበት ታላቅ ስልት መሆኑን በተግባር በማሳየት የተሳሳተ አመለካከቱን በተግባር ልንገዳደረው ይገባል። ታዋቂው የሰላማዊ ትግል አባት ማህተመ ጋንዲ እንደሚለው፣ ሰላማዊ ትግል እንዲያውም የበለጠ ውጤታማ የሚሆነው የሚያስርና የሚገድል አገዛዝ ባለበት አገር ነው። በአገራችን ሰላማዊ ትግል ውጤታማ መሆን ያልቻለው ስልቱ አዋጭ ስላልሆነ ሳይሆን እኛ ተባብረን ተከታታይ በሆነ ሁኔታ ትግሉ የሚጠይቀውን ዋጋ የመክፈል ድፍረቱና ጽናቱ ስለሌለን ነው። ዛሬ ላይ የአዲስ አበባ ሕዝብ ቤቱ በራሱ ላይ እየፈረሰና በኑሮ ውድነት ሕይወቱ እየተመሰቃቀለ አገዛዙን በአደባባይ ወጥቶ መቃወምና መታገል የተሳነው ሰላማዊ ትግል አያዋጣም ተብሎ በተቃዋሚዎች እየተነገረውና እሱም ታጣቂ ኃይሎች ነፃ ያወጡኛል ብሎ በተስፋ እየጠበቀ ስለሆነ ነው። በጦርነት የሚያምኑ ኃይሎች ላመኑበት ስልት በመሞት የሞራል የበላይነትን ሲያሳዩ፣ እኛ የበለጠ አዋጭና ኃያል ለሆነው ለሰላማዊ ትግል ለመሞት መፍራት የለብንም። ሶስተኛም፣ እየመጡ ነው በሚል ኃላፊነት የጎደለው መፈክር በሌሎች ደምና አጥንት ለውጥንና ነጻነትን ቁጭ ብሎ ከሌሎች እየጠበቀ ያለው የከተሜ ሕዝብና ልሂቅ ያለመታሰርና መሞት በሌሎች መሥዋዕትነት ብቻ በነፃ የሚገኝ ነጻነት እንደማይኖር በተግባር በማሳየት በፍርሃት የተተበተበውን ሞራሉን ልንፈታተነው ይገባል። ሕዝቡን ቢያንስ ጉልበትህን፣ ጊዜህንና ገንዘብህን ለትግሉ ለማዋጣት አትሳሳ ብለን ለመውቀስ የምንችለው የትግሉ መሪዎች ለመታሰርና ለመሞት ጭምር ዝግጁ መሆናችንን በተግባር በማሳየት ነው። ስለሆነም ይህ ወደ አገሬ የመመለስ ውሳኔ ዙሪያ ገባው ተስፋ አስቆራጭ በሆነበት በዚህ ወቅት በሰላማዊ ትግል ተስፋ ያለመቁረጥና የመጽናት ቀንዲል ተደርጎ ቢታይ ተገቢ ነው እላለሁ። እዚህ ላይ እውን በዚህ ወቅት የሚፈተን ሞራልና ሕሊና ያለው መንግስት፣ ተቃዋሚ ኃይልና ሕዝብ በአገራችን አለ ወይ የሚል ተገቢ ጥያቄ በብዙዎቻችሁ አእምሮ ውስጥ ሊነሳ ይችላል። መልሱ አለ የሚልም ሆነ የለም የሚል የያዝነው ትግል የአገርና የሕዝብ ሕልውናን የሚመለከት ነውና ማድረግ ያለብንን ሁሉ ከመሞከር ውጪ ሌላ አማራጭ የለንም። የምናካሄደው ትግል ለጋራ ዓላማችን እውን መሆን እንጂ በተለየ ሁኔታ እኔ የምታገልበት አገርና ሕዝብ ወይም ለእኔ የሚታገልልኝ የተለየ የፖለቲካ ኃይል የለም። የወቅቱን ትግል እጅግ አስቸጋሪና በብዙ ፈተናዎች የተሞላ ያደረገው እውነታም በዚህ ረገድ ያለን የተንሻፈፈ የነፃ አውጭነትና የነፃ ወጭነት አስተሳሰብ ነው። የምታገለው ለእናንተ ነው የሚል መታበይም ሆነ ታግለህ ነፃ አውጣኝ የሚል የጠባቂነት አስተሳሰብ ከትግሉ መወገድ አለበት። ተቃዋሚ ኃይሎች ለአምስቱ ቅድመ ሁኔታዎች ተገቢ ትኩረት ሰጥተን ከታገልን በአጭር ጊዜ አገዛዙን ለሐቀኛ ድርድር እንዲቀመጥ ልናስገድደው እንችላለን። ገደብ የለሽ ከሆነው የስልጣን ጥሙ በመነጨ አገዛዙ ሐቀኛ ድርድርን ለመቀበል ፈቃደኛ ካልሆነም ከአንድ የምርጫ ዘመን ባልበለጠ ጊዜ በሕዝብ ትግል ልናሸንፈው እንችላለን። ኢትዮጵያውያን ከእርስ በርስ የመገዳደል አዙሪት ወጥተን አንድ ጊዜ ለሐሳብ አሸናፊነት በሰላማዊ ትግል መፎካከር ከጀመርንም ሕልውናችንን ማስቀጠልና የዘላቂ ሰላም፣ ብልጽግናና ዲሞክራሲ ባለቤት እንደምንሆን ጥርጥር የለውም። ካለፈው ትውልድ የተሻልንና የተለየን መሆን የምንችለው ይህንን ማድረግ ስንችል ብቻ ነው። ስለዚህ እነዚህ አምስት የመፍትሄ ሐሳቦች የሕዝብ ትኩረትና ተቀባይነት እንዲያገኙ ያለኝ በተስፋ ማጣት የተሞላ ፍላጎት ወይም desperation እጅግ ከፍተኛ ነው። እንዲህ ባለ ተስፋ የማጣት ስሜት ውስጥ እንድንገባ ያደረገኝ በሐሳቦቹ አዋጭነት ላይ ያለኝ እምነት እጅግ ከፍተኛና ጠንካራ ሆኖ እያለ ከዚያ በተቃራኒ ሐሳቦቹ ዛሬም ሆነ ነገ በመንግሥት፣ በተቃዋሚው ጎራም ሆነ በሕዝቡ ዘንድ አድማጭና ተቀባይ የማግኘታቸው ዕድል ጠባብ ሆኖ ስለሚታየኝ ነው። ስለሆነም ወደ አገር ቤት ከመመለስ ውሳኔ ጋር በተያያዘ እኔ ከኢትዮጵያውያን የምጠብቃት ትንሽ ውለታ ብትኖር እነዚህ አማራጭ ሐሳቦች ቢያንስ በሕዝብ ዘንድ ተገቢ ትኩረት ወይም ተቀባይነት አላልኩም አግኝተው ለመወያያነት እንዲበቁ በምን ያክል መጠን ዋጋ ከፍዬና ራሴን አደጋ ላይ ጥዬ ጭምር ለማሳመን ነፍሴ እየዋተተች መሆኑን እንድትረዱልኝ ነው። በእኔ በኩል እነዚህ ለትግሉ ውጤታማነት ወሳኝ የሆኑ አስተሳሰቦች ሕዝባዊ ተቀባይነት እንዲያገኙ ጠጠር የመጣል ያክል አስተዋጽኦ ከኖረኝ ከመታሰርም በላይ ብቸኛ ሕይወቴንም ጭምር ባጣት ያለፍኩበት የትግል ዘመን ውጤታማ እንዲሆን አድርጌ ቆጥረዋለሁ። ምክንያቱም እነዚህ ቅድመ ሁኔታዎች ተቀባይነት ካገኙ እየተላለቁ ከመፍረስ አደጋ የመዳናችን ዕድል ሰፊ እንደሚሆን ጥርጥር የለኝም። ይህ ካልሆነ ግን ከአሁን ቀደም ደጋግሜ እንዳልኩት ድርሻዬ የዕድሜ ልክ ተሸናፊና የከሰረ ፖለቲከኛ ሆኖ መቅረት ይሆናል። እኔ ብቻም ሳልሆን ሁላችንም በወቅቱ ትግል ያለን የተሳትፎ ድርሻ ከዚህ አኳያ ቆም ብለን ብንፈትሸው ተገቢ ነው እላለሁ። በመጨረሻም የእኔ የወደፊት ዕጣ ፈንታ ምንም ይሁን ምን ለትግሉ ዘላቂ ውጤታማነት አስፈላጊው ቁም ነገር የአምስቱ የመፍትሔ ሐሳቦች በትግሉ ምህዳር ቅቡልነት ማግኘት መሆኑ በአጽንኦት ሊሰመርበት ይገባል። ምርጫው በእያንዳንዳችን እጅ ያለ ነው። በይቻላል መንፈስ መንቃት፣ መደራጀት፣ መተባበር፣ መታገልና ማሸነፍ ወይም ብሶት ስናወራና ለውጥን በከንቱ ስንመኝ ኖረን እየተላለቅን መፍረስ። ካማቴ ካኦራ ልደቱ አያሌው፣ ጥር 4 ቀን 2017 ዓመተ ምህረት።